በ1949 አካባቢ አንድ የተጻፈ መጽሐፍ ነበረ። ታደሰ ሊበን የጻፈው መስከረም የሚል መጽሐፍ አለ። እዛ ላይ አንዱ ታሪክ ጅብ ነች የሚል ነበረ። እዛ ላይ ሊያስተላልፍ የፈለገው መልእክት ምን ነበረ? ማህበረሰባችን በተለይ የተለያየ የማያውቃቸውን ነገሮች የተለያየ ስያሜ እንደሚሰጣቸው ገልጾ ነበረ። ይህ ከዛሬ ፕሮግራም ጋር በምን ያገናኘናል ብትሉ፣ ከዚሁ ጋር የተያያዙ ከማህበረሰብ ጋር ያሉ አሉታዊ የሆነ አመለካከቶች በሰዎች ሕይወት ላይ አንዳንድ ተጽዕኖ እንዴት እንደሚያደርሱ ልነግራችሁ ፈልጌ ነው። ዛሬ የምገኘው በብርቄ ክብነሽ የእደ ጥበብ ማዕከል ውስጥ ነው። በዚህ እደ ጥበብ ውስጥ የሚገኙ ሴቶች ከስጋ ደዌ ጋር የሚኖሩ ነገር ግን በአሁኑ ጊዜ ከስጋ ደዌ ሙሉ በሙሉ ነፃ የሆኑ ሰዎች ናቸው። የስጋ ደዌ በነገራችን ላይ በጣም ጥንታዊ ህመም ነው። ግን በዛሬ ጊዜ በተለይ በዓለም ጤና ድርጅት neglected tropical disease ከሚባሉ ወይንም ደግሞ በአሁኑ ጊዜ በጣም በኢኮኖሚ ዝቅተኛ በሆኑ አገራትና በተለይ ደግሞ ከምግብ ወገብ በታች ባሉ ሀገራት የሚገኝ ህመም ነው። በእንግሊዝኛ leprosy እንለዋለን። ሌላው ስሙ ደግሞ Hansen's disease ይባላል። ምናልባት ብዙዎቻችሁ አለርት ሆስፒታል ሲባል ሰምታችኋል። አርማወር ሃንሰን የምርምር ማዕከል የሚልም ሰምታችሁ ሊሆን ይችላል። ያ የተባለበት ምክንያት ምንድን ነው? ይሄንን የስጋ ደዌ ህመም ያገኘው ጀራርድ አርማወር ሃንሰን የተባለ ስዊድናዊ ሰው ስለነበረ ነው። ስለዚህ ዛሬም ቢሆን በአገራችን በተለይ የስጋ ደዌ ተጠቂ የሆኑ ሰዎች ከህመሙ እንዲድኑ፣ እንደዚሁም ደግሞ በህብረተሰባችን መካከል ያለውን አሉታዊ የሆነ አመለካከት ለማስተካከል በጣም ብዙ ስራ እየተሰራ ያለው በዚህ አለርት ማዕከልና እንደዚሁም ደግሞ ባገኘው ስም በተሰየመው ማዕከል ውስጥ ስለሆነ ነው። እንግዲህ ይህን ያህል ካልኳችሁ ስለ ዛሬ ባለፈው ሳምንት ጠይቄ ስለነበረው ጥያቄ እመለሳለሁኝ። ባለፈው ሳምንት ስለ ጋምቤላ ስፖርታዊ ንቅናቄ ነግረናችሁ ነበረ። ወደ ጋምቤላ እንድትሄዱም ጋብዘናችሁ ነበረ። እዛ ላይ ስለ ግሪክ ኦሎምፒክ አንስተን የግሪክ ኦሎምፒክ ተወዳዳሪዎች ይሸለሙ የነበረው በጭንቅላታቸው ላይ ይደረግ የነበረው የወይራ ቅጠል አክሊል ብቻ ነው ወይ ብለን ጠይቀናችሁ ነበረ። መልሳችን ያ ሳይሆን እነዚህ ሰዎች በየቦታቸው በሚሄዱበት ጊዜ በየቦታቸው የሚያገኟቸው ሰዎች ተጨማሪ ሽልማቶችን ይሰጧቸው ነበረ። ስለዚህ እነዚህ ሰዎች ሽልማታቸው የወይራ ዛፉ ቅጠል ብቻ አልነበረም የሚል መልስ ይሆናል። እንግዲህ ባለፈው ሳምንት መልሳችን ይህ ከሆነ በመግቢያ ላይ ሰፋ አድርጌ ስለ ስጋ ደዌ የተወሰነ ነገር ልነግራችሁ ሞክሬያለሁ። እዚህ ማዕከል ከሚሰሩ ሴቶች ጋር ቆይታ ይኖረኛል። እንደዚሁም ደግሞ ከብሔራዊ ማህበሩ ጋር አንዳንድ ውይይቶችን ተወያይተናል። ተከታተሉ።
እሺ፣ ስሜ ክብነሽ ተማም ይባላል። የመጣሁት ከጉራጌ ብሔረሰብ ነው የመጣሁት። እዚህ የመጣሁት ያው በስጋ ደዌ ህመም ምክንያት ነው የመጣሁት። እዚህ መጥቼ ታክሜ እንግዲህ ለዚህ ደርሻለሁ፣ እግዚአብሔር ይመስገን። እዚህ መጥቼ ብዙ ጊዜ በሕክምና ቆይቼ ተታከምኩ በኋላ የመንግስት ድርጅት ነበርኩኝ። ከመንግስት ድርጅት ወጥቼ ራሴን መቻል ስላለብኝ ከ2009 ጀምሮ ይሄንን ድርጅት አቋቁመን እየሰራን ያው አንድ ላይ ተደራጅተን በመደራጀት ነው የሰራ ነው። እስካሁን ድረስ ያው ህይወታችን እየመራንበት ነው። ማለት የስጋ ደዌ ተጠቂዎች በብዛት የሚታወቀው በልመና ነው። ልመና ማንም ሰው የሚፈልገው ነገር አይደለም፣ እኛም አንፈልገውም። በተቻለን መጠን ሰርተን ራሳችን ረድተን ሌላ ብሔረሰብ ሌላ ሰውም እንዲጠቀም እንደ በኛ አይነት ሆኖ ከልመና ማንም ልመና ነው የሚፈልገው ነገር አይደለም። ከችግር አንጻር ነው ልመና ላይ የምንውለው። እኛ ግን ከዛ ለመሸሽና ህብረተሰቡ በእኛን ራሱ ተገንዝቦ እንደኛ ሰርቶ እንዲበላ እንደኛ እንዲቋቋም ነው የምንፈልገው። ይኸው እስካሁን ድረስ ሰርተን እንበላለን። ማለት እኔ ይሄ የስጋ ደዌ ተጠቂ የሆንኩት በትንሽ በልጅነቴ ነው። ቤተሰቦቼ ይሄንን የዚህ ግንዛቤ የላቸውም። በዛን ሰዓት ደግሞ ይሄን ግንዛቤ ብዙ ጊዜ በዚህ በእኛ ብሔረሰብ ይከባድ ነገር አድርገው ነበር የሚያዩት። አባቴ ወደ ሻሸመኔ ሆስፒታል ይዞኝ ሄደ። ሻሸመኔ ሆስፒታል ከሄደ በኋላ ከዛ ትንሽ ከታከምኩ በኋላ እዚህ ዘነበ ወርቅ ወደዚህ መጣሁኝ። ከዘነበ ወርቅ በእግሬ ላይ ጠባሳ ጥሎ ነው ያለፈው። እዚህ መጥቼ ያው ለብዙ ጊዜ ተኝቻለሁ። አለርት ሆስፒታል፣ እግዚአብሔር ይስጠው አለርት ሆስፒታል ለብዙ ደረጃ አድርሶኛል። ለዚህ እዛ ስቆይ ስቆይ በድርጅት እንድማር ወይም ደግሞ ድርጅት ሆኜ እንድኖር አደረገኝ። ገባሁ ድርጅት ትንሽ ጊዜ ተምሬም ለትንሽ እንትን ካልኩ በኋላ ነው በመቋቋሚያ ሆኖ በውጭ ያው እንድኖር ያደረገኝ እና በእንደዚህ አይነት ሁኔታ ነው የኖርኩት። በትዳር ላይ አይደለሁም፣ ግን አንድ ልጅ አለች። እሷን አስተምሬ አሁን አስተማሪ ናት። ማለት አሁን እሷ ያው ግንዛቤው አላት። አንደኛ በአካባቢው ብዙ ነገሮች ታውቃለች። እኔም ደግሞ በተቻለኝ መጠን ከእንዴት አይነት ህብረተሰብ እንደወጣሁ፣ በቤት ውስጥ እኔ ብቻ እንደሆንኩኝ እና ነገሮችን አስረዳታለሁ። እንዴት አድርጎ ሳናቀው ቤተሰብ ሳያቅልኝ እኔም ሳላቀው በልጅነቴ ስለነበረ ጠባሳ ጥሎብኝ ስላለፈ፣ አሁን ግን ሌላ ብሔር ሌላ ሰው ጠባሳ እንዲወድቅበት አልፈልግም። በተቻለ መጠን ደግሞ እናንተ ሚዲያዎች ህብረተሰቡን ጠባሳው ከመጣሉ በፊት ታክሞ እንዲድን ሚዲያ በደንብ አድርጎ ቢሰራ፣ ይሄን ግንዛቤ ቢኖር ህብረተሰቡ ምንም ጠባሳ ሳይጥልበት ያልፋል ብዬ ነው የማስበው። ማለት ይሄ ስጋ ደዌ በሽታ ሲወጣ ብዙ ምልክቶች አሉ። በሰውነት ላይ የሆነ ነጭ ነጭ ነገር የሚወጣ ነገር አለ። በፊት ላይ የሆነ እንደ ጥፍጥሬ ነገር ጉብታ የሚባል አለ። እሱ ሲወጣባቸው በአካላቸው ላይ ምንም ጠባሳ ሳይጥል እንደሚድኑና ወደ ሕክምና እንዲሄዱ በማንኛውም አሁን አለርት ብቻ አይደለም፣ ብዙ ሆስፒታሎች አሉ። በዛም ሊያውቁት ይችላሉ። ማንኛውም መደበቅ የለበትም። እኛን ያጠቃን ከመደበቁ፣ ከመፍራቱ፣ ከመሳቀቁ፣ መድሎና መገለል በመኖሩ ነው እኛን ሊያጠቃን የቻለ። ለምን ህብረተሰቡ ራሱ አለ ግንዛቤ አለመኖሩ ነው። አሁን ግን ሰው አውቆት በማንኛውም ጊዜ ሆስፒታል ሄዶ ጤናውን እንዲጠብቅ ማድረግ አለበት። እንደው ህብረተሰቡ ጥቃት ሳይደርስበት ቶሎ በአስቸኳይ ወደ ሕክምና ሄዶ ቶሎ ቢድን ደስ ይለኛል። እንደ እኔ ላይ የጣለብኝ ጠባሳ በሌላ ህብረተሰቡ እንዲጥል አልፈልግም።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
ብርቄ ንጋቱ እባላለሁ። የመጣሁት ከደብረ ሲና ይባላል። ከዛ የትንሽ የ6 ዓመት ልጅ ሆኜ ነው የመጣሁት። ቀበና ነው እድገቴ። ከዛ ለሕክምና ነው ወደዚህ የመጣሁት። ሕክምናውን ተከታትዬ ያው የህብረተሰቡ ወይም የቤተሰብ ግንዛቤ ባለመኖሩ ወደ ሕክምና ተቋም መምጣትና አካል ጉዳት ሳይደርስ መድሎ መገለል፣ መሳቀቅ፣ መሸማቀቁ ሳይኖር እንደ ማንኛውም ህብረተሰብ የመማር የመመራመር እድላችንን እያሳጣን ያለው የህብረተሰቡ አለመገንዘብ፣ የሕክምናን ባህል አለማድረግ፣ ወደ ሕክምና ተቋም አለመሄድ። ለምሳሌ እንደ ጭርት አድርጎ ነው ፊቴ ላይ የወጣው እና እነዚህን በቆዳ ላይ ያሉትን ነገሮች ወደ ሕክምና ተቋም ሄዶ ማሳየት፣ መመርመር፣ ማወቅ እውቀቱም ግንዛቤውም ስለሌለ ያው በሕክምና አለርት ሆስፒታል ነው ሕክምናውን የወሰድኩት። ሕክምናውን ከጨረስኩ በኋላ ያው እዚሁ በመቆየት ይሄ ብርቄ ክብነሽ እና ጓደኞቻቸው ወደ ጥበብ ስራ የሚለው እገኛለሁ። ባክቴሪያው እንደሌለ ጤናማ እንደሆንኩ ያው ካርዱ ከዶክተሮች ሲሰጠኝ ብቻ ነው ያወቅኩት እንጂ ይሄን ያህል እንትን ያለውን በትክክል አላውቀውም። ምልክቶች፣ የተለያዩ ምልክቶች አሉ። በጀርባ ላይ ይወጣል፣ ቂጥ ላይ ይወጣል። የማይታይበት ቦታ እንደ ጭርት የመሰለ፣ እንደ ጉብታ የሚባል፣ እንደ ጠጠር የመሳሰሉ ፊት ላይም ይገኛሉና እነሱን ቤተሰብ ልጆቻቸውን ቤተሰቦቻቸውን ማየት። ጨለማ ውስጥ አይደለም ያለ ነው። እንደ ድሮ ግንዛቤው ተፈጥሯል ማለት አይቻልም። ግንዛቤው ተፈጥሯል የሚል በስፋት ሳይሆን ያው ሊነጋጋ ያለ ነገር ላይ ነው ያለ ነው እና ጨለማ ውስጥ አይደለንም። ያው ህብረተሰቡ ማወቅ ባለበት ሰዓት ላይ ማወቅ ያለበትን እየተማረ እንደዚህ በሚዲያም እየሰሙ በመጠየቅና ራስን በመጠበቅ በደንብ መጠንቀቅ ያስፈልጋልና መድሎ መገለሉ አስፈላጊ አይደለም፣ ተገቢም አይደለም። ምክንያቱም አካል ጉዳት የደረሰበት ሰው መደገፍና መታገዝ ነው ያለበት እንጂ ለመድሎ ለመገለል መዳረግ የለበትም። የበለጠ የስነ ልቦና ጉዳት ሊያመጣ ይችላል እና የሀገሪቷ ዜጋ ነው። እንደ ዜጋ ሊደገፍ ሊታገዝ ይገባዋል እንጂ መድሎ በራሱ አግባብም አይደለም፣ ወደ ድህነት ይዳርጋል። አካል ጉዳት በደረሰበት ቁጥር የማህበራዊ ችግሮች አሉ፣ የኢኮኖሚ ችግር አለ፣ የስነ ልቦና ጉዳት አለ፣ አካል ጉዳቱ አለ። ስለዚህ በርካታ የችግር ዘርፍ ስለሚያመጣ ስለሚያስከትል ለልመና መዳረጉ ለሀገሪቷም ያለው የድህነትን ዘርፉን ነው የሚያሰፋውና ይህንን በደንብ ህብረተሰቡ ተገንዝቦ ከልመና መላቀቅ ያለበትን መደገፍ ማገዝ ያስፈልጋል። እኛም ራሳችን መስራትና መማርና መመራመር እንድንችል ህብረተሰቡ በትምህርት ቤትም በየትኛውም ግንዛቤውን ወስዶ የእኛን ጉዳይ ጉዳይ ነው ብሎ ሊወስደው ይገባል። መንግስትም እንደ መንግስት፣ ህብረተሰብም እንደ ህብረተሰብ። ስለዚህ እንግዲህ የግንዛቤው ጉዳይ እየሰፋ ይመጣል። ህብረተሰቡ እያወቀ ይመጣል። ህይወቴ ቃና ጀምሯል። የመጨረሻው አይደለም። ለወደፊትም የተሻለ በዚህ የተቀናጀ ስራ ተሰርቶ ግንዛቤውን ይሰፋል ማለት እችላለሁና እዚህ ደረጃ ላይ ነው ያለው። ግንዛቤ የለም፣ ጨለማ ላይ ነው ማለት አልችልም። ገና ሊነጋጋ ነው። አመሰግናለሁ። በቅድሚያ ህይወቴ ቃናን እዚህ ድረስ ከክሩ ጋር መጥቶ የእኛን ጉዳይ ጉዳይ ነው ለህብረተሰቡ ተደራሽ የሆነ ግንዛቤ ለመስጠት በመምጣታችሁ እጅግ በጣም ማመስገን እፈልጋለሁ። ሌላው እነዚህ አሁን ቁጭ ያላችሁባቸው እነዚህ የሚያማምሩ ሶፋዎች አህሪ ኢንስቲትዩት ነው ድጋፍ ያደረገልን። አህሪ ኢንስቲትዩት የሴቶችና ህጻናት እንዲሁም የተቋሙ ዳይሬክተር ዶክተር አበበ እንዲሁም ዳይሬክቶሮቱ በሙሉ ታች ድረስ የእኛን ጉዳይ ጉዳይ ነው ብለው እየሰሩ ወደፊትም ሊደግፉን ቃል እየገቡልን አሉ። ብሔራዊ ማህበሩ ጋር አብረን እንሰራለን። ኦስትሪያ ኤምባሲን ባለቤት ማመስገን እፈልጋለሁ። ጊዜ ላለመውሰድ እዚህ ያሉት አባላት በሙሉ ይህንን ቃና ይመጣል በመስኮት ብቻ ሳይሆን እዚሁ ልናይ ነው ብለው ተደስተው እየጠበቁ ያሉትን በእነሱ ስምም ማመስገን እፈልጋለሁ። ያላነሳኋቸው አካላት ተቋሞች ሊኖሩ ይችላሉ። አለርት ለምሳሌ ይሄ ቦታው አለርት ነው እና ያላነሳኋቸው ተቋሞችና ግለሰቦች ከጊዜ ጋራ ከሰዓት ጋራ ስለተፈስ እየቸኮልኩ ስለሆነ ይቅርታ ይደረግልኝና እነዚህን በሙሉ ማመስገን እፈልጋለሁ። እንግዲህ እግዜር ይስጥልኝ። አመሰግናለሁ በጣም።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
እንግዲህ በተለያዩ የጤና ጉዳዮችም ሆኑ በተለያዩ ማህበራዊ ጉዳዮች ውስጥ በበጎ ፈቃድ የሚያገለግሉ በርካታ ወጣቶች አሉ። ከነዚህ ቡድኖች መካከል ደግሞ የሮትራክት ቡድኖች ይጠቀሳሉ። ወጣቶች በጋራ ሆነው የተለያየ ማህበራዊ ጉዳዮችን እነሱ ላይ ግንዛቤ ለመፍጠር ይሰራሉ፣ ማህበረሰቡን ለማገዝ ይሰራሉ። ከነሱ መካከል አንድ ወጣት ዛሬ ጋብዣለሁ። ራሷን ታስተዋውቀኝና ለምን ጉዳይ እንደተገናኘን ትነግረኛለች እሷ ማለት ነው።
እሺ፣ ስሜ ሄመን ፍቅሬ ይባላል። የመጣሁት ከሮትራክት ክለብ ኦፍ መላ የሚባል የማህበራቸውን ለበጎ አገልግሎት ሰዓታቸውን ለማህበራዊ አገልግሎት ከሚያውሉ የወጣቶች ክለብ ነው።
እንግዲህ ዛሬ ያገኘሁሽ በዚህ በአዲስ አበባ የስጋ ደዌ ተሃድሶ ማህበር ነው። እዚህ ምን እየሰራሽ ነው?
ያው ስለዚህ ቅድም እንደገለጽሽው በበጎ አድራጎት process መሀል ብዙ የምንሰራቸው ስራዎች አሉ። So ከነሱ መሀል ውስጥ በዚህ አመት አዲስ የጀመርነው ፕሮጀክታችን ነው። ፕሮጀክታችን እናንተ ከምትሰሩት almost ተመሳሳይ ነው፣ which is ለማህበረሰቡ awareness create ማድረግ ነው። ማስተማር፣ ስጋ ደዌ ምን ማለት እንደሆነ፣ የመተላለፊያ means ኦቹ ምንም ማለት እንዳልሆኑ፣ ባክቴሪያው በቀላሉ መሞት የሚችል ባክቴሪያ እንደሆነ ለማህበረሰቡ ግንዛቤ እያሰጠን ነው የምንገኘው ማለት ነው።
አሁን አንቺ በፊት ይሄን ነገር ታውቂ ነበረ ስለ ስጋ ደዌ ወይስ ወደዚህ ከመጣሽ በኋላ ነው ይሄን ያወቅሽው?
እንደ አጋጣሚ ሆኖ እኔ አቅ ነበረ፣ ከዚህ በፊት አቅ ነበረ። በተያያዥነትም ደግሞ ብሩህ ተስፋ አለርት ሆስፒታል ጀርባ የሚገኝ ትምህርት ቤት ውስጥ Rotaract Club of መለ ለ11 ዓመት ፕሮጀክቶችን ሲሰራ ስለነበረ እዚህ አካባቢ ላይ ግንዛቤ ነበረን።
ስለዚህ አሁን ይሄ ግንዛቤ በማስጨበጡ ስራ ላይ የማህበረሰቡ ችግር ዋነኛ ችግር ምን ሆኖ አገኛችሁት እና በምን መልኩስ ግንዛቤ ቢሰጥ የተሻለ ነው ብላችሁ አሰባችሁ እናንተ ወጣቶቹ?
ዋና ችግሩ ቅድም እሳቸው እንደገለጹት ምንድነው፣ ይተላለፋል፣ ከአንዱ አካል ወደ አንዱ አካል ይተላለፋል። አንድ ሰው አንዴ በስጋ ደዌ ከተጠቃ በኋላ እንደ ማንኛውም ሰው ሊሰራ ወይም ሊማር አይችልም። So ይሄ ነው የማህበረሰቡ ችግር። እኛም እየሰራን ያለነው እዚህ ጉዳይ ላይ ነው ማለት ነው።
ከአንዳንድ መዛግብት እንዳገኘሁት ደግሞ በተለይ እንደኛ ባላደጉ አገሮች ውስጥ በድህነት በሚኖሩ ሰዎች መካከል ይሄ ነገር ይስፋፋል። ምክንያቱም ሰዎች አይደለም በድህነትና ባለማወቅ እያወቅንም ራሱ አንድ ነገር ስንሆን ቶሎ ወደ ሕክምና ተቋም ሄደን ያ ነገር ምንድነው የማለት ልምዱ የለንም።
ልክ ነው።
ከዛ አንጻር ትንሽ ፈታኝ ሆኖ አላገኛችሁትም? እንዴት አድርገን ህብረተሰቡ ጋር መድረስ እንችላለን?
ያው እንዳልኩሽ ነው፣ ህብረተሰቡ የለውም በብዛት እውቀቱ ብዬ አስባለሁ። እርግጠኛ ሆኜ መናገር ባልችልም ለዛም ይመስለኛል ሰው early stage ላይ ነገሩ መታከምም solution ም መሰጠት ሊኖረው ሲችል ራሱን ከመደበቅ፣ እንዳልኩሽ ይሄ የማህበረሰቡን ብቻ ሳይሆን በመጽሐፍ ቅዱስም ጋር ተያይዞ ያለው ችግር አለ። So ራሱን ሰው ጋር አውጥቶ መቀላቀል አይችልም ይሄ ሰው። So ማድረግ የምንችለው እኛ ማስተማር ምንም ማለት እንዳልሆነ፣ early ከተገኘም ደግሞ curable የሆነ ነገር ነውና so ቶሎ ካዩት ይህንን ልጆችም ቤተሰቦችንም የማውጣት ችግር አለ። ምክንያቱም ማህበረሰቡ በጣም ትልቅ ጫና ላይ ያለው፣ ማህበረሰቡ ብቻ ሳይሆን ከመጽሐፍ ቅዱስም ጋር አያይዘው የሚያመጡት ችግር አለና አንድ ይሄ የታየበት ሰው ይፋ መውጣት አይችልም። ስለዚህ ይህንንም እንደ ችግር አንስተን ነው፣ ይህንን እንደ ችግር ይዘን ነው ወደ ማህበረሰቡ awareness መስጠት ላይ እየሰራን ያለ ነው። እና ልክ ነሽ፣ አስቸጋሪ ነው። አሁን ግን ቀስ በቀስ እኛም እየሰራን ያለ ነው እሱ ላይ ስለሆነ በቅርቡ ይቀረፋል ብለን ተስፋ እናደርጋለን።
እንግዲህ አንቺ ለረጅም ጊዜ ከስጋ ደዌ ጋር ሰርተሻል፣ ብዙ ነገር አይተሻል እና በተለይ የማትረሺው አጋጣሚ እንደዚህ አይነት ነገር ብለሽ ወይም ደግሞ አንቺ የሆነ ነገር በማድረግሽ የተለወጠ የምትይው ለራስሽ የምትደሰችበት ነገር አለ ከዚህ ስራ ጋር በተያያዘ?
በጣም፣ ምክንያቱም እንዳልሽው ለረጅም ጊዜ አልቆየንም። በእርግጥ ይህንን ፕሮጀክት ስንጀምር ግን ቅድም እንደገለጽኩልሽ ለ11 ዓመት ብሩህ ተስፋ የሚባል ትምህርት ቤት ላይ የትምህርት ቁሳቁሶችን ድጋፍ፣ የመጽሐፍት ቤት እቃዎችን ድጋፍ፣ እንዲሁም የሽንት ቤት የቧንቧ ማስተካከል ብዙ የተለያዩ ፕሮጀክቶችን ሰርተናል። ይህንን ስንሰራ ቆይተን ግን ማህበረሰቡን ዞረን አላየንም ነበረ። ከየት እንደመጡ ብናቅም ልጆቹ፣ ነገር ግን background ኡ ላይ አልሰራንም ነበረ። So ይህንን ፕሮጀክት የጀመርነው አዲስ በመጣች የክለባችን አባል ልጅ ምክንያት ነው። እሷ ነች የነገረችን። So ለእኛ ይሄ በጣም ልዩ ትርጉም ነው። ከዚህ በፊትም ትኩረት ሰጥተነው ልንሰራ የሚገባ ጉዳይ ነበረ። ነገር ግን ከ11 ዓመት በኋላ ተመልሰን ማህበረሰቡ ላይ ተመልሰን መስራት መቻላችን ለእኔ በጣም ጥሩ አጋጣሚ ነው። እኔ መጀመሪያ እዚህ አባል ውስጥ ስቀላቀል እረዳለሁ ብዬ ነበረ፣ አግዛለሁ ብዬ ነበረ የገባሁት። ግን በትልቁ ያገዝኩትና የረዳሁት ራሴን ነው። ልክ ነው፣ ስታገለግይ ተገልጋይ አካሉ ጥቅም ያገኛል። ግን በብዛት አንቺ ነሽ የምትጠቀሚ፣ እኔ እሱን ያገኘሁትና ይኖራል የተለያዩ ትርፍ ሰዓቶች በቀናትም በሳምንታትም በወራትም ይኖሩናል። So ከዚህ ሰዓት ላይ ትንሽ ቆጥበን ለእንደዚህ አይነት ነገር ብናውል በይበልጥ እኛ ነው ራሳችንን ነው እንደ መስታወት የምናይበትና ለወጣቱም ለማህበረሰቡም ማስተላልፈው ነገር ቢኖር ይሄንን ነው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
በየዓመቱ እንግዲህ የተለያዩ ቀናት ይከበራሉ። የተለያየ ግንዛቤ ማስጨበጫ ቀናትን ለማክበር በዓመት ውስጥ ቀናት ተመድበው ይከበራሉ። በያዝነው የፈረንጆቹ ጃንዋሪ መጨረሻ አካባቢ ደግሞ የስጋ ደዌ ቀን በዓለም ዙሪያ ይከበራል። በዓለም ዙሪያ የሚከበረውን የስጋ ደዌ ቀን በማስመልከት ከብሔራዊ የስጋ ደዌ ተጠቂዎች ማህበር ጋር ቆይታ ይኖረኛል። አብሮኝ እንግዳ ይኖራል። ስለ ማህበሩ እንደዚሁም ደግሞ በስጋ ደዌ ላይ የተሰሩ ስላሉ ስራዎች አንዳንድ ጨዋታዎች እንጫወታለን። የኢትዮጵያ ስጋ ደዌ ተጠቂዎች ማህበር የተመሰረተው ለምንድን ነው? እስካሁን ምን እያደረገ ነው የሚለውን በማንሳት እንጀምር።
Okay። መጀመሪያ ያው እናንተም ይህንን እድል ሰጥታችሁን ሚዲያው ስለ ስጋ ደዌ ይመለከተኛል ብሎ እዚህ ድረስ መጥቶ እኛን መረጃ ለመቀበል በመምጣቱ እኛም እናመሰግናለን። የስጋ ደዌ ተጠቂዎች ብሔራዊ ማህበር እንግዲህ የተመሰረተው መጀመሪያ ያው ለመብት ነው፣ መብቱን ለማስከበር ነው። የስጋ ደዌ ተጠቂዎችን መብት ለማስከበር ሲል ያው የሕክምና ጥያቄዎችን በማንሳት እዚሁ በአለርት ግቢ ውስጥ ነው የተወሰኑ አምስት ስድስት ሰዎች ሆነው ነው የመሰረቱት። ከዛ በኋላ ያው እያለ እያለ ከ1986 እንደ አውሮፓውያን ሳይሆን እንደ ኢትዮጵያ አቆጣጠር ጀምሮ እንግዲህ ወደ 21 ዓመት 22 ዓመታችን ነው ከተመሰረተ። More of የሚሰራው ግን መብት ላይ ነው። የስጋ ደዌ ተጠቂዎችን መብት ማስከበር።
ከማህበሩ ጀመርኩኝ። እርስዎ በማህበር ውስጥ ያሉት ኃላፊነት ምንድን ነው? ስሞትንም ደግሞ አላስተዋወቅንም።
በላይ ከበደ እባላለሁኝ። እኔ የፋይናንስ ባለሙያ ነኝ። እዛ ውስጥ ወደ 18 ዓመት አገልግያለሁ እዚሁ ብሔራዊ ማህበር ውስጥ ማለት ነው።
እሺ። እንግዲህ ስለ መብት ጉዳይ ሲነሳ የመብት ጉዳይ ምን አይነት ጉዳዮች ቢኖሯችሁ ነው ለመብታችን እንታገላለን ብላችሁ የተነሳችሁትና ማህበር ያቋቋማችሁት?
ዋነኛው መብት ያው አንዱ የሕክምና ነው። ሕክምና እንደ ማንኛውም ዜጋ ነፃ የሕክምና አገልግሎት እንደ ማንኛውም በሽታ አሁን ቲቢ በነፃ ይሰጣል፣ ወባ፣ HIV አሉ። ልክ እንደነዛ ታይቶ የስጋ ደዌ ነገርም ትኩረት ተሰጥቶት ሕክምና በነፃ እንድናገኝ አንድ። ሁለተኛው ደግሞ ምንድነው? ያው መብት ማለት ህብረተሰቡ awareness የለውም፣ ያገላቸዋል። መድሎና መገለልን መዋጋት የራሱ አንድ መብት ነው። ማንኛውንም የምንፈልጋቸውን መብቶች በመደራጀት እንዋጋለን ብለን የተቋቋመው ማለት ነው።
እንግዲህ ከዚህ አንጻር በተለይ እንደኛ ባለ ብዙም ባልተማረ፣ በተለይ በድህነት ውስጥ ባለ ማህበረሰብ ውስጥ እንደነዚህ አይነት በባክቴሪያ የሚተላለፉ ሆነው ነገር ግን ህብረተሰቡ የሚፈራቸው የሚያገላቸው ነገሮች አሉ። ያንን ከማስተማር አንጻር ስጋ ደዌ ምንድን ነው? እንዴት ይተላለፋል? ህብረተሰቡ ውስጥ በዚህ ረገድ ምን ማድረግ አለበት በሚለው ረገድ እስካሁን ድረስ ምን ደረጃ ሄዳችኋል? ምን ተሳክቶላችኋል?
እንግዲህ ይሄንን ለመዋጋት አንደኛ ማህበሩ የተቋቋመው በሰባት ክልሎች ነው። ለምን ሁሉንም ተደራሽ ለማድረግ ማለት ነው። በየአመቱ መጽሔቶችን እናሳትማለን፣ ግንዛቤውን ለማስፋት ብሮሸሮች ይታተማሉ። በቴሌቪዥንም እንደዚሁ ድራማዎች እነዚህ አሉ፣ ጭውውቶች ምኖች እናስተላልፍ ነበር። ያው የፋይናንስ ችግርም ኢኮኖሚው ምኑም እያንገዳገደን ነው እንጂ መንግስት ቢደግፈው ኖሮ more ከዚህ በላይ እንሄድ ነበረ። አሁን የአየር ሰዓት በጣም ውድ ነው። ኢትዮጵያ ቴሌቪዥን ስንሄድ ያለው እንትን አንድ ሚዲያ ብቻ ነው የነበረው። አሁን አሁን ያው እየሰፋ በመምጣቱ ብዙ ተጠቃሚ እንሆናለን ብለን እናስባለን እንጂ ከዚህ በፊት ግን አንድ የኢትዮጵያ ቴሌቪዥን ናት።
በዛ።
ስንሄድ የምንጠየቀው ገንዘብ በዛ ላይ ነው። የባለሙያ ዋጋ አለ። ለዛ ነው ትንሽ እንትን ያልነው። ግን እነዚህ እኛ የምንችላቸው ሬዲዮ ላይ አለን። በየ15 ቀኑ እናዘጋጃለን። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በዛ እናሰራጫለን። እና ብሮሸሮችና እነዚህ booklet ኦች፣ በራሪ ወረቀቶች እያሳተምን እናሰራጫለን። በሰባት ክልል ወደ 77 ቅርንጫፍ ማህበራት አሉ። በእነሱ አማካኝነት material ኦችን distribute በማድረግ እየተዋጋን ነው።
እንግዲህ አሁን ብዙ ተመልካቾች ይኖሩናል ብለን እንገምታለን። በዚህ አጋጣሚ ለተመልካቾቻችን፣ ለህብረተሰቡ ስለ ስጋ ደዌ ምን መልእክት ማስተላለፍ ይፈልጋሉ? ምንስ ማለት ይፈልጋሉ ለተመልካች?
እሺ እንግዲህ ስጋ ደዌ ማለት ምንም ማለት አይደለም። በጣም የሚያስፈሩ ብዙ አይነት በሽታዎች አሉ በአለማችን ላይ ብዙ እንትን አሉ። እሱን እንኳን አልፈራንም እንደ ስጋ ደዌ። ያ ምንድነው? ከዚህ በፊት የነበረው history ያችን ነው። History ሲወራ በቃ የአምላክ ቁጣ ነው፣ በዘር ይተላለፋል፣ በመርገምት ነው የሚመጣው የሚሉ አሉ።
እና ብዙ ብዙ እንትን አፈ ታሪኮች አሉና እነዛ አፈ ታሪኮችን እየሰማ ህብረተሰቡ ይበረግጋል። Plus ደግሞ ምንድነው ስጋ ደዌ በወቅቱ ከታከመ እንደ ማንኛውም በሽታ እንደውም ጊዜ አይወስድም። ሲታከም የመጀመሪያዋን መድኃኒት መውሰድ እንደጀመሩ ባክቴሪያዎቹ ይሞታሉ። ደካማ ባክቴሪያ ነው። ማንኛውም ሰው ላይ ባክቴሪያው አለ፣ ግን resist ማድረግና ያለ ማድረግ ነው ልዩነቱ እንጂ ማንኛውም ሰው ባክቴሪያው ከያዘው ሰው ውስጥ ደግሞ 5% ነው የሚይዘው፣ ያውም በጣም resist ማድረግ የማይችል ሰው ማለት ነው። እና በጣም ደካማ ባክቴሪያ ነው። ሰዎች ላይ የሚታዩ ጠባሳዎች አሉ የሚያስፈሩ። ያንን አይቶ ነው አሁን ሰው የሚፈራው፣ የአካል ጉዳት የደረሰባቸው ሰዎች ማለት ነው። እነዛ ሰዎች ግን ጤነኛ ናቸው። በሽታውን ግን በወቅቱ መጥተው ሊታከሙ ባለመቻላቸው የነርቭ በሽታ ነው በሽታው። ስለዚህ ነርቭን ሲያጠቃ የመስማት ስሜት የለም። ነርቮቻችን ይሞታሉ፣ dead ናቸው። እሳት ላይ ቢቆሙ፣ እሾክ ቢወጋቸው፣ ጋሬጣ ቢወጋው፣ ገበሬውን በየገጠሩ አፈር እንትን ሲለው እንቅፋት ሲመታው አይሰማውም፣ እግሩ ሲደማ አያይም። ስለዚህ ከተጎዳ በኋላ ይመጣና ሕክምና ሲያደርግ ሌላውን እንዳይዛመት በሚል ሐኪሞች ሲቆርጡ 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 እጅና እግራቸው ተጎድቶ ያያሉና ሲታይ ያስፈራል። ለዛ ነው ሰው እየሸሸ ያለውና አትሽሹ። ሰዎቹ እንደውም ማበረታታትና ከጎናችሁ ነን ማለት ነው እንጂ የሚገባው ልንሸሻቸው አይገባም ነው የምለው።
በጣም አመሰግናለሁ። እንግዲህ እርስዎ ከተናገሩት በጣም የገረመኝ ነገር ምንድን ነው፣ አንድ ሰው ባክቴሪያ ቢኖረው 5% ያህሉ ብቻ ነው ህመሙ እንኳን ሊሆን የሚችለው። ስለዚህ 95% መቋቋም የሚችል ነው። ስለዚህ ያን ያህል የሚያስፈራ ነገር አይደለም ማለት ነው።
በጣም
በጣም ደስ ይላል። እንግዲህ ተመልካቾቻችን ይሄንን መልእክት ይዘዋል ብለን ተስፋ እናደርጋለን። እንግዲህ በምታደርጉት እንቅስቃሴ በሙሉ መልካሙን እንዲገጥማችሁ ምኞቴ ነው። አመሰግናለሁ።
በጣም በጣም እናመሰግናለን።
እንግዲህ እነዚህ እጆች እንደዚህ የምታያቸውን የሚያማምሩ ዕደ ጥበባት ሰርተዋል። የስጋ ደዌ በመጨባበጥ በንክኪ አይተላለፍም። የዛሬው የህይወቴ ትኩረታችን እንግዲህ ተከታተላችን ይመስል ነበረ። የዛሬውም ጥያቄያችን የሚሆነው ከዛሬው የትኩረት ርዕሳችን ጋር የሚገናኝ ይሆናል ማለት ነው። የስጋ ደዌ ቶሎ የሚይዝ የህመም አይነት ነው ወይ የሚል ጥያቄ ነው የምንጠይቃችሁ። እንደተለመደው መልሳችሁን በ828 ላይ የምትስማሙ አንድ በማለት የማትስማሙ ሁለት በማለት አድርሱን። ሳምንት በሌላ ፕሮግራም እንገናኝ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።